በአርቲስት ሃጫሉ ሁንዴሳ ግድያ ጥፋተኛ የተባለው ጥላሁን ያሚ በሞት እንዲቀጣ አቃቢ ሕግ ፍርድ ቤቱን ጠየቀ። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ከዚህ ቀደም በነበረ ችሎት በአርቲስት ሃጫሉ ሁንዴሳ ግድያ ጥፋተኛ ናቸው ያላቸውን ተከሳሾች ላይ የቅጣት አስተያየት ለመስማት ለዛሬ ቀጠሮ ይዞ ነበር። በዛሬው ውሎም ከአንደኛ እስከ ሶስተኛ ያሉትም ተከሳሾች ማለትም ጥላሁን ያሚ፣ ከበደ ገመቹና አብዲ አለማየሁ ችሎት ፊት ቀርበዋል። አቃቢ ሕግም ጥፋተኛ በተባሉት ተከሳሾች ላይ የቅጣት አስተያየቱን በጽሁፍ ለፍርድ ቤቱ ያቀረበ ሲሆን የተከሳሾች ተከላካይ ጠበቃ ደግሞ በ1996 በወጣው የወንጀል መቅጫ ሕግ ስነ ስርዓት ቁጥር አንቀጽ 82 ህዝባር 1 ህዝባር ሀ መሰረት ቅጣቱ እንዲቀልላቸው ጠይቋል። አንቀጽ 82 ህዝባር 1 ህዝባር ሀ አንድ ጥፋተኛ የተባለ ተከሳሽ ከዚህ ቀደም መልካም ስነ ምግባር ያለው ከነበረና ወንጀሉንም ሆነ ብሎ አለመፈጸሙ ከተረጋገጠ ቅጣቱ ይቀልለታል ይላል። አቃቢ ሕግ በበኩሉ የቅጣት ማቅለያ አስተያየት ለሶስተኛ ተከሳሽ አብዲ አለማየሁ ካልሆነ በስተቀር ለአንደኛ ተከሳሽ ጥላሁን ያሚና ለሁለተኛ ተከሳሽ ከበደ ገመቹ የቅጣት ማቅለል ሐሳብ ላይ አልስማማም ብሏል። አቃቢ ሕግ አንደኛ ተከሳሽ ጥላሁን ያሚ ከዚህ ቀደምም ጥሩ ስነ ምግባር ያለው አይደለም ያለ ሲሆን በ2012 ዓመተ ምህረት ላይ በሁለት መዝገቦች ክስ ተመስርቶበት እንደነበር ለፍርድ ቤቱ ያስረዳ ሲሆን አንደኛ ተከሳሽ ከዚህ ቀደም በስርቆትና በባለሶስት እግር ተሽከርካሪ ዘረፋ ክስ ተመስርቶበት እንደነበር ለፍርድ ቤቱ አቃቢ ሕግ አስረድቷል። ከዚህ በተጨማሪም አንደኛ ተከሳሽ ጥላሁን ያሚ ሕግን በተጻረረ መልኩ መዝናኛ ቦታ ላይ ሕገወጥ የጦር መሳሪያ ይዞም ይገባ እንደነበር አቃቢ ሕግ ለፍርድ ቤቱ በዝርዝር ያስረዳ ሲሆን አርቲስት ሃጫሉ ሁንዴሳን ለመግደል አስቦ ወንጀሉን በመፈጸሙ አንደኛ ተከሳሽ ላይ የቅጣት ማቅለያ ሊደረግለት አይገባም በማለትም ጥላሁን ያሚ በሞት እንዲቀጣ አቃቢ ሕግ ጠይቋል። የተከሳሾች ተከላካይ ጠበቃ በበኩሉ አቃቢ ሕግ የጠቀሳቸውን አንደኛ ተከሳሽ ከዚህ ቀደም የተመሰረቱበትን ሁለት ክሶች ውሳኔ ስላልተሰጠባቸው አንደኛ ተከሳሽ ጥፋተኛ መሆኑ እስኪረጋገጥ ድረስ ነፃ ሆኖ የመታየት መብት የሚለውን የሚጋፋ ነው ብሏል። ሁለተኛ ተከሳሽ ከበደ ገመቹን በተመለከተ አቃቢ ሕግ ሁለተኛ ተከሳሽ በሕገወጥ መንገድ የጦር መሳሪያ መግዛቱን የገዛውንም የጦር መሳሪያ ለጥላሁን ያሚ አውሶት ጦር መሳሪያውም አርቲስት ሃጫሉ ሁንዴሳን ለመግደል ጥቅም ላይ መዋሉን ለፍርድ ቤቱ አስረድቷል። ሁለተኛ ተከሳሽ ከጸጥታ ኃይሎች ለመደበቅ ሙከራ ሲያደርግ አድሬ እየተባለ በሚጠራ ቦታ ላይ በቁጥጥር ስር መዋሉን በመጥቀስ አቃቢ ሕግ የቅጣት ማቅለያውን ተከላክሎ ተከራክሯል። በዚህም ምክንያት ሁለተኛ ተከሳሽ ከበደ